አቶ በረከት ስምኦን የረሃብ አድማ ላይ መሆናቸው ተነገረም። በለውጡ ማግስት ከሙስና ወንጀል ጋር በተያያዘ የታሰሩት የኢህአዴጉ ከፍተኛ አመራር ብቻቸውን በአንዲት ክፍል ቤት ታስረው እንደሚገኙም ታውቋል። ዝርዝር ዜናችን የሚለው ይኖሯል። የአሜሪካ መንግስት በህወሓት ላይ አዲስ ማሳሰቢያ አውጥቷል። ለወትሮ የፌዴራል መንግስቱን የሚያስጠነቅቁት የአገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዛሬ ስለ ትግራይ ምን አሉ የሚለውን እንመለስበታለን። በመጨረሻም በፕሮፌሰር ብርሃኑ ነጋ የሚመራው የትምህርት ሚኒስቴር ከፍተኛ የአገር ሀብት የፈሰሰበት አገር አቀፍ ፈተና ተሰርቆ እንደነበር አምኗል። ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደ ዝርዝሩ እናልፋለን። የማስታወቂያ ሚኒስትርነትን ጨምሮ በተለያዩ ከፍተኛ የመንግስት ኃላፊነቶች ላይ የቆዩትና በአሁኑ ወቅት በእስር ላይ የሚገኙት አቶ በረከት ስምኦን የረሃብ አድማ መቱ። ባለፉት 3 ዓመታት በአማራ ክልል መዲና ባህር ዳር በእስር ላይ የሚገኙት አቶ በረከት የረሃብ አድማ መምታታቸውን ለጉዳዩ ቅርበት ያላቸው ለቢቢሲ ተናግረዋል። ትላንት ሚያዝያ 7 2014 ዓ.ም የጀመረው ይህ የረሃብ አድማቸው መነሻው ለወራት ወደ አዲስ አበባ ለመዘዋወር ለማረሚያ ቤቱ ሲያቀርቡት የቆዩ ጥያቄ ምላሽ ባለማግኘቱ እንደሆነም ምንጮቹ አስረድተዋል። የአማራ ክልል የማረሚያ ቤቶች ኮሚሽን በበኩሉ አቶ በረከት የረሃብ አድማ ስለማድረጋቸው መረጃው የለኝም ብሏል። አቶ በረከት ከተፈረደባቸው የ6 ዓመት እስር ውስጥ አንድ ሶስተኛውን አገባደው በአመክሮ ከእስር ለመውጣት ጥያቄ አቅርበው ነበር። አቶ በረከት የረሃብ አድማ ማድረጋቸው መጀመራቸው መስማታቸውን የሚገልጹት ባለቤታቸው ወይዘሮ አሲ ፈንቴ አቶ በረከት የረሃብ አድማ ማድረጋቸው ከፍተኛ ስጋት እንደፈጠረባቸው ተናግሯል። ወይዘሮ አሲ የልብ ህመም እንዳለባቸውና በረሃቡ ምክንያት የከፋ አደጋ እንዳይደርስ ቤተሰባቸው ስጋት ውስጥ መውደቁን ጨምረው ለቢቢሲ አስረድተዋል። መጀመሪያም የእርሱን ጉዳይ ማየት የነበረበት አዲስ አበባ ያለ ፍርድ ቤት ነበር። አሁን ደግሞ ፍርደኛ ስለሆነ አዲስ አበባ ተዘዋውሮ ለመታሰር ጥያቄ ሲያቀርብ ነበር። እኔም ሆንኩ ልጆቻችን ባህር ዳር ተመላልሰን ለመጠየቅ አቅማችን የማይፈቅድበት ደረጃ ላይ ደርሰናል ሲሉ ለቢቢሲ ተናግረዋል። የአማራ ክልልን ሲያስተዳድር በነበረው ብአዴን ውስጥ በነበራቸው ቁልፍ ሚና የሚታወቁት አቶ በረከት በ2010 ዓ.ም ስልጣናቸውን በፈቃዳቸው እስከሚለቁ ድረስ ቢያንስ በስድስት የተለያዩ ዋና ዋና የመንግስት ኃላፊነቶች ላይ አገልግሏል። በተለይም በ1997 በተካሄደው ምርጫ በሚደረጉ ክርክሮች ወቅትና ከምርጫው በኋላ በነበሩ ቀውሶች ወቅት የማዕከላዊ መንግስቱ ፊት ነበሩም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም ብአዴን አቶ በረከትን ከፓርቲ አባልነታቸው ያገዳቸው ሲሆን በሙስና ወንጀል ተጠርጥረውም ከሚኖሩበት አዲስ አበባ ተይዘው ወደ አማራ ክልል መወሰዳቸው ይታወሳል። ይህንን ተከትሎም አቶ በረከት በአመክሮ ለመፈታት ያቀረቡት ጥያቄ መልስ ያለማግኘቱን ባለቤታቸው ተናግረዋል። ይህ የአመክሮ መብት የማይሰጠው የዲሲፕሊን ግድፈት ላለበት እስረኛ ብቻ ነው የሚሉት ወይዘሮ አሲም ባለቤታቸው ምንም የዲሲፕሊን ግድፈት ሳይኖርባቸው ሌሎች ዜጎች ያላቸውን መብት መከልከላቸው አሳዝኖናል ብለዋል። ከአቶ በረከት ጋር አብሮ ታስሮ የቆዩት አቶ ታደሰ ካሳም በከፍተኛ ሕመም ምክንያት ወደ አዲስ አበባ ከመጡ 5 ወራት መቆጠራቸውንና አቶ በረከትም አንድ ክፍል ውስጥ ለብቻቸው መታሰራቸውን አንዱ የረሃብ አድማ ምክንያት መሆኑን ባለቤታቸው ተናግረዋል። እስካሁን ድረስ ይህ ችግር በክልሉ መንግስት ይፈታል በሚል አገሪቷም ያለችበት ሁኔታ ስለሚታወቅ በትዕግስት ጠብቀናል። የተለያዩ ደብዳቤዎችን እንዲሁም የቃል ውይይቶችን ብናደርግም ምንም መልስ ስላጣን አሁን መልእክቱ ለኢትዮጵያ ሰብአዊ መብቶች ኮሚሽን እንዲደርስ አድርገናል ሲሉም የአቶ በረከት ባለቤት አክለዋል። የአማራ ክልል የማረሚያ ቤቶች ኮሚሽን ኮሚሽነር የሆኑት ኮማንደር አባይነህ በላይ ስለ ጉዳዩ መረጃ እንደሌላቸውና አጣርተው መልስ እንደሚሰጡ ተናግሯል። አቶ በረከትን በተመለከተ በመልካም ሁኔታ ላይ እንደሚገኙ እንጂ የረሃብ አድማ ማድረጋቸውን ጨምሮ የተለየ መረጃ እንደሌላቸው ለቢቢሲ አረጋግጧል። ቢቢሲ ከኢትዮጵያ ሰብአዊ መብቶች ኮሚሽን በጉዳዩ ላይ ማብራሪያ ለማግኘት ያደረገው ጥረት ለጊዜው ሳይሳካ ቀርቷል። በአገር አቀፍ የዩኒቨርሲቲ መግቢያ ፈተና አራት የትምህርት አይነቶች መሰረቃቸው ታወቀም። በ2013 2014 ፈተና አራት የትምህርት አይነቶች ተሰርቀው መሰራታቸውን መለየቱ ለብሉ 24 የደረሰው መረጃ አረጋግጧል። ትምህርት ሚኒስቴር የሲቪክስ ትምህርት መሰረቁን በማመን የሰረዘው ቢሆንም በማጣራት ሂደት ተጨማሪ ሶስት ትምህርቶች ማለትም ባዮሎጂ፣ ታሪክና ኬሚስትሪ ትምህርቶች ፈተናቸው ወጥቶ በመሰራቱ የጋሸበና የተጋነነ ውጤት ተመዝግቦባቸዋል። በ2012 ተፈትነው በ2013 ወደ ዩኒቨርሲቲ መግቢያ ፈተና ከተወሰደባቸው ትምህርቶች አብዛኞቹ ተሰርቀው ወጥተው በመሰራታቸው የጋሸበና የተጋነነ ውጤት የተመዘገበባቸው በመሆኑ አራት ትምህርት ብቻ ለዩኒቨርሲቲ መግቢያነት ተወስዶም ነበር። በወቅቱ ለተፈጥሮ ሳይንስ aptitude፣ እንግሊዝኛ፣ ሂሳብና ፊዚክስ እንዲሁም ለማህበራዊ ሳይንስ aptitude፣ እንግሊዝኛ፣ ሂሳብና ጂኦግራፊ ብቻ መመዘኛ እንዲሆኑ ተደርገው ነበር።
ዘንድሮም ቀድሞ የተነገረ ቢሆንም የቅሬታ ምርመራውን ተከትሎ የመግቢያ ትምህርት አይነቶች ማስተካከያ እንደሚደረግ ይጠበቃል። በተመሳሳይ በ2012 ተፈትነው በ2013 ወደ ዩኒቨርሲቲ የገቡ ተማሪዎች የዩኒቨርሲቲ መግቢያ መቁረጫ ነጥብ ላይ ለትግራይና መተከል የመቁረጫ ነጥብ አስተያየት ተደርጎም ነበር። በወቅቱ ለአገር አቀፍ የተፈጥሮ ሳይንስ ለወንዶች 380፣ ለሴቶች 368 ሲደረግ የማህበራዊ ሳይንስ ለወንዶች 370፣ ለሴቶች ደግሞ 358 ሆኖም ነበር። ያ ሲደረግ ለትግራይና መተከል የተፈጥሮ ሳይንስ ለወንዶች 358፣ ለሴቶች 350 እንዲሁም የማህበራዊ ሳይንስ ለወንዶች 348፣ ለሴቶች 340 ማለፊያ ተደርጎም ነበር። የአማራ ክልል ሙሉ ክልሉ የጦርነቱ ጫና ውስጥ የከረመ በመሆኑ እንደ ክልል የመቁረጫ ነጥብ አስተያየት እንዲደረግ የክልሉ ትምህርት ቢሮ ጥያቄ ማቅረቡ ይታወሳል። የአሜሪካ መንግስት የውጭ ጉዳይ መስሪያ ቤት የትግራይ ኃይሎች ከቀሪ አፋር ክልል አካባቢዎች ለቀው እንዲወጡ የጠየቀው አዲስ ባወጣው የአቋም መግለጫ ነው። የአሜሪካ መንግስት መግለጫ የወጣው የፌዴራል መንግስትና የህወሓት ኃይሎች የተኩስ አቁም ካወጁ በኋላም በመሃል ቢቋረጥም የህወሓት ኃይሎች የአፋር ክልሉን ኤረብቲ ለቀናል ማለታቸውን ተከትሎ ለሁለተኛ ጊዜ የዓለም ምግብ ድርጅት የምግብ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መግባታቸው ከተነገረ በኋላ ነው። በመግለጫው ላይ ለእርዳታ መድረስ የፌዴራል መንግስት፣ የትግራይ ክልል ባለስልጣናትና የአፋር ክልል ያደረጉትን አስተዋጽኦ በበጎ ያነሳው የአሜሪካ መንግስት መግለጫም አሁንም በትግራይና አፋር ድጋፍ ለሚያስፈልጋቸው ሁሉ ያልተገደበ አቅርቦት እንዲኖር በድጋሚ ጥሪ ቀርቦበታል። ከዚሁ ጋር በተገናኘ የትግራይ ኃይሎች የአፋር ክልሉን ኢረብቲ ለቀው መውጣታቸውን በበጎ የጠቀሰው የአሜሪካ መንግስት ኃይሎቹ አሁንም ከቀሪ አፋር ክልሎች አካባቢውን ለቀው እንዲወጡ አስገንዝቧል። በተጨማሪም ሁለቱም ተፋላሚ አካላት ይህን አጋጣሚ ዘላቂ ሰላምን ለማምጣት እንዲጠቀሙበት የአሜሪካ መንግስት አሳስቧል። የዓለም የምግብ ፕሮግራም ሐሙስ ሚያዝያ 6 2014 የእርዳታ ምግብ፣ የህፃናት አልሚ ምግብና ሌሎች ነፍስ አድን አቅርቦቶችን የጫኑ 47 ተሽከርካሪዎች ከአፋር ክልል ወደ መቀሌ ጉዞ እንደጀመሩ በድረገጹ ባሰራጨው መረጃ አስታውቆም ነበር። ከምግብ እርዳታው በተጨማሪ 3 ነዳጅ የጫኑ ካሚዮኖች ጉዞ ላይ መሆናቸውን ድርጅቱ ገልጧል። ይህንኑ የዓለም ምግብ ድርጅት መረጃ ያረጋገጠው የመንግስት ቃል አቀባይ ጽሕፈት ቤት ድርጅቱ ከጠቀሰው በተጨማሪም 10 የምግብ እርዳታ የጫኑ ካሚዮኖች ከሰመራ ወደ መቀሌ ጉዞ መጀመራቸውን በዚያው ዕለት ገልጧል። ቃል አቀባይ ጽሕፈት ቤቱ አያይዞም ህወሓት ታጣቂዎቹን ከአፋርና አማራ ክልል እንዲያስወጣ በድጋሚ ጠይቋል። 17 ወራት ባስቆጠረው የፌዴራል መንግስትና የህወሓት ኃይሎች ጦርነት በርካቶችን ሲቀጥፍ ሚሊዮኖችን ለተረጂነት መዳረጉ ይታወቃል። ዘላቂ ሰላም፣ ልማትና ዲሞክራሲ የሚያመጣ ንግግር ካልተደረገ ከዚህ በኋላ እንደ ሀገር ልናስብ አንችልም። ብልጽግና አንድ የተዋሃደ ፓርቲ እንደሆነ ቢገልጽም ፓርቲው ግን ልክ እንደ ኢህአዴግ ነው ሲሉ የትግራይ ክልል የቀድሞ ርዕሰ መስተዳድር አቶ ገብሩ አስራት ገለጹ። ከአል ዐይን አማርኛ ጋር ቆይታ ያደረጉት አቶ ገብሩ በኢህአዴግ ጊዜ ህወሓት ወሳኝ ቦታ እንደያዘ ገልጸው አሁን ወሳኝ የስልጣንና የውሳኔ ቦታውን የያዘው ኦህዴድ ወይም የኦሮሞ ብልጽግና ነው ብሏል። በኢህአዴግ ጊዜ የአራቱ ክልሎች ፓርቲዎች ኢህአዴግን ቢያቋቁምም ዋናው የስልጣን ተይዞ የነበረው ግን በህወሓት እንደነበር ተናግሯል። የዕለቱ ወሬዎች አበቁ። ሰላም ለሀገራችን፣ ሰብአዊነት ለህዝባችን።